ልክ እንደ ሁሉም ሰው መሪዎች መጥፎ ቀናቶች ያጋጥሟቸዋል። በዛሬው የዩቲዩብ ቪዲዮዬ 10 የአፍሪካ መሪዎችን አሳፋሪ፣ አሳዛኝ እና አስቂኝ አጋጣሚዎች እናያለን። ቀጥታ ወደ ቪዲዮ እናልፋለን። ሰላም ሰላም የደቦ ቲዩብ ቤተሰቦች፣ ቻናሌን like፣ share፣ subscribe በማድረግ እንድትተባበሩኝ እየጠየቅኩ በዛሬው የዩቲዩብ ቪዲዮዬ የአፍሪካ መሪዎችን በጣም አስቂኝና አሳዛኝ አጋጣሚዎችን ይዤላችሁ መጥቻለሁ። ቀጥታ ወደ ቪዲዮ እናልፋለን። 10ኛ፣ ሮበርት ሙጋቤ። የዚምባብዌው መሪ የአፍሪካ ህብረት ስብሰባን ጨርሶ ወደ ሀገሩ ሲመለስ በሮበርት ጋብርኤል International Airport ላይ ለደጋፊዎቹ ንግግር ካደረገ በኋላ እግሩ አደናቅፎት ይወድቃል። አጋጣሚውም መነጋገሪያ ነበር። ብዙዎች ስለ ጤንነቱም ተጨንቀዋል። 9፣ ሲሪል ራማፎዛ። የደቡብ አፍሪካው መሪ ሲሪል ራማፎዛ በኮሮና ወቅት በቴሌቪዥን ቀጥታ ስርጭት ላይ በመቅረብ የሳውዝ አፍሪካ ዜጎችን የማስክን ጠቀሜታ ያስረዳል። በንግግሩ መጨረሻ ላይም ማስክ እንዴት በአግባቡ እንደሚደረግ ያሳያል። ራማፎዛም ማስክ ለማድረግ ተቸግሮ አይኑን በማስክ ሲሸፍን ይታያል። 8፣ ማዊ ኪባኪ። በአስገራሚው ክስተት የቀድሞው የኬንያው ፕሬዝዳንት ማዊ ኪባኪ በሚፈራት ሚስቱ ታጅቦ ንግግር ያደርጋል። እንዲህም አለ። እኔ አንድ ሚስት ብቻ ነው ያለኝ፣ በጣም የምወዳት እና የማከብራት፣ እሷም ሉሲ ኪዋኪ ናት። ከእሷ ውጭ ሌላ ሚስት የለኝም። እሷም ሙሉ መግለጫው ሲሰጥ ከጎኑ ነበረች። እሷም ቆጣ ብላ ሚስት ነኝ የምትል ካለሽ መምጣት ትችላለሽ በማለት ተናገረች።
This is my wife, Lucy. You know, and I know, and everybody else knows that I'm married and I have only one wife.
እቺ ሚስቴ ናት፣ ሉሲ ትባላለች። እናንተም ታውቃላችሁ፣ እኔም አውቃለሁ። ሁሉም ያውቃል ባለትዳር እንደሆንኩ። አንድ ሚስት ብቻ ነው ያለኝ፣ እርሷም ሉሲ ትባላለች እያለ በተደጋጋሚ ይናገር ጀመር። ወይ ጉድ! 7፣ ቦላ አህመድ ቲኑቡ፣ ናይጄሪያ። የናይጄሪያው ፕሬዝዳንት ቦላ አህመድ ቲኑቡ መኪና ላይ ሲወጣ ተንሸራቶ ይወድቃል። ምንም እንዳልተፈጠረ ዝግጅቱንም ይቀጥላል። በኋላም በቀልድ መልክ ያለፉትን አባቶቼን እያመሰገንኩ ነው በማለት ተናግሯል። 6፣ ሳልቫኪር፣ የደቡብ ሱዳኑ መሪ። የደቡብ ሱዳኑ ፕሬዝዳንት ሳልቫኪር የመንገድ ምርቃት ስነ ስርዓት ላይ ሽንቱን መቆጣጠር አቅቶት ራሱ ላይ ይሸናል። በኋላም ይህንን ቪዲዮ social media ላይ ያጋራችሁት እናንተ ናችሁ በማለት 6 ጋዜጠኞችንም አስሯል። 5፣ ሞሰስ አሊ። የዩጋንዳው ምክትል ጠቅላይ ሚኒስትር ሞሰስ አሊ የእግር ኳስ መክፈቻ ፕሮግራም ላይ በመገኘት የኳስ ጥበቡን ለሕዝቡ ለማሳየት ይሞክራል። በሚያስቅም ሁኔታ ኳሱን ከዠለጠው በኋላ ይወድቃል። ከበውት የነበሩት ጋርዶችም ያነሱታል። 4፣ ኡሁሩ ኬንያታ። የቀድሞው የኬንያው ፕሬዝዳንት ኡሁሩ ኬንያታ በሚያስገርም ሁኔታ ሰክሮ ንግግር ያደርጋል። ሰክሮ ንግግር ማድረግ ግን ለቀድሞው የኬንያው ፕሬዝዳንት አዲስ ነገር አልነበረም። በዚህ ምክንያትም የህዝብ ቁጣ በ social media ላይ ተቀስቅሶ ነበር።
3. አነጋጋሪው ያህያ ጃሜ፣ ጋምቢያ። የጋምቢያው ፕሬዝዳንት በጣም አነጋጋሪ መሪ ነው። በአንድ ወቅት HIV ኤድስን ለማዳን የሚያስችል መድኃኒት አግኝቻለሁ አለ። በሺህ የሚቆጠሩ ሰዎችንም ራሱ የሰራውን መድኃኒት እንዲወስዱ አስገደዳቸው። ነገር ግን መድኃኒቱ አልሰራም። ብዙ ሰዎችም በዚህ ምክንያት ሕይወታቸው አልፏል። ይህም ክስተት የቀድሞ የጋምቢያውን ፕሬዝዳንት በዓለም አቀፍ ደረጃ እንዲወገዝ አድርጎታል። 2. ጃኮብ ዙማ። የቀድሞ የደቡብ አፍሪካው ፕሬዝዳንት በአንድ ወቅት መነጋገሪያ ነበር። ለሕዝብ ንግግር በሚያደርግበትም ወቅት "in the beginning" የሚለውን ቃል pronounce ማድረግ ተቸግሮ ነበር።
In the beginning, in the beginning, yeah, in the
Listen properly.
In the beginning, yeah, in
ይህም አጋጣሚ ፕሬዝዳንቱ ላይ ቀልዶች እንዲሰሩ አድርጓል። 1. ፖል ቢያ። ፕሬዝዳንት ፖል ቢያ የካሜሩን መሪ ሲሆን በአሁኑ ወቅትም በአፍሪካ ትልቁ ፕሬዝዳንት ነው። በዓለምም ላይ ብዙ ጊዜ ስልጣን ላይ የቆየ መሪ ነው። በዕድሜ ምክንያት ብዙ የሚያሳፍሩ አጋጣሚዎች ቢኖሩትም በጣም የሚያሳፍረው አጋጣሚ በዋሽንግተን ዲሲ በተዘጋጀው የአፍሪካ አሜሪካ summit ላይ ግራ ተጋብቶ ይታያል። በዓለም መሪዎች ፊት፣ በታዳሚዎቹ ፊት ላይም ተቀምጦ ይጠይቅ ጀመር። እነዚህ ሰዎች እነማን ናቸው? ለምንድን ነው የመጡት? እያለ በተደጋጋሚ ይጠይቅ ጀመር። ከእነዚህ ሰዎች መካከልም የሚጠቅም ሰው አለ እያለ ይጠይቅ ነበር። ይህ ክስተትም ሀገር የማስተዳደር ችሎታውን ጥያቄ ውስጥ አስገብቶታል።